ማጥፋው አንተ ለምንድን ነው የማታጠፈው?
ይኸውልሽ አንድ ነገር ልንገርሽ።
አሁን ውጣ በቃ። ምንም
መቅደስ አንድ ነገር እንድታቂ እፈልጋለሁ። ይኸውልሽ እወጣ
አልፈልግም። በቃ ውጣ።
እያለቀስኩ ነው ያለሁት እኔ።
ምንድን ነው መጀመሪያ ካሜራውን አጥፎና እናውራ።
ደህና ናት እያልሽኝ አይደለ እንዴ? ደህና ነች እያልሽ
በኋላ እኔም ችግር ውስጥ ከምገባ ለእኔም ደግሞ የምትመለስ አይነት አይደለችም መቅዲ። እንደነገርኩ በጣም ኃይለኛ ሴት ነች እና
ሲጀምር ስለዚህ ጉዳይ ማንሳት አትችልም፣ አታውራ።
ለምንድን ነው ማንሳት?
እኔ እንደዚህ አደርጋለሁ እህቴ ላይ? ምን ሆነሽ ነው? ለምንድን ነው የምታለቅሽው?
እንዴት ትጨክኛለሽ በልጅ?
እንዴት እንደዚህ አደርጋለሁ እኔ እህቴ ላይ?
አለባቸው
እኮ አንተ ሲጀመር ምንም የሚያገባክ ነገር የለም።
እንዲህ ነው
የት ነው የምታውቀን አንተ ሲጀመር? ጭራሽ ወደ እኔ ምንድን ነው የሚለው?
ምነው ልጄ፣ ምነው ልጄ፣ ምነው ልጄ፣
ማሚ እሱ ናችሁ። Process ኡ አልተሳካም። በቃ
አንድ ብቸኛ እህት ነው። ሰላም ሰላም ሰላም፣ ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን ቆያችሁ፣ እንደምን ከረማችሁ? ይህ የንስር አይን ሁለተኛው የዩቲዩብ ቻናላችን ነው። እንግዲህ በዚህኛውም የዩቲዩብ ቻናላችን ዛሬ ደግሞ አንድ እንግዲህ እህታችን የሆነ ያስጨነቃት ነገር እንዳለ እና በጣም ያሳሰባት ጉዳይ እንዳለ ነግራን በ text በስልክም ደውላልኝ ነበረ። እንዲሁም በ text ደግሞ በተደጋጋሚ ስትልክልን ነበረ እና ይቺ እህታችን ምንድን ነው ያጋጠማት? ምንድን ነው የተፈጠረው? ምንድን ነውስ ለእኛ ከኛ ፈልጋ የመጣችው? እኛስ እሷን በምን መልኩ ነው ልንረዳት የሚችለውን ነገር የሚለውን ነገር ለማየት እንግዲህ እህታችን የቀጠረችኝ ቦታ ላይ ተገኝቼ ካሜራዬን አብርቻለሁ። እንግዲህ ከእህቴ ጋር የሚኖረኝን ቆይታ እንድትመለከቱ ከወዲሁ ጋበዝኳችሁ። ለዚህ ቪዲዮ አዲስ የሆናችሁ ሰዎች ካላችሁ ቪዲዮውን ይህም ቤተሰብ subscribe በማድረግ እንድትቀላቀሉ እንዲሁም ቪዲዮውን like፣ share በማድረግ ለብዙ ቤተሰቦች እንዲማሩበት የኛ ቤተሰብ እንዲሆኑና ብዙ ነገሮችን አብረን እየተማማርን ብዙ የተጨነቁ ቤተሰቦችን ችግር አብረን እንድንፈታ ቤተሰብ እንድትሆኑ ከወዲሁ ጋበዝኳችሁ። ፕሮግራሜ እንድትከታተሉ እስከ መጨረሻው በድጋሚ ጋብዣችኋለሁ። እህቴ በመጀመሪያ ወደ እኛ ስለመጣሽ ከልብ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
እሺ በመጀመሪያ እንግዲህ ለእኔም ለቤተሰቦቿም አዲስ ስለሆንሽ ከትውውቅ እንጀምርና እስኪ ማን ልበል?
ሄለን እባላለሁ።
እሺ ሄለንዬ፣ እስኪ ምንድን ነው አሳስቦሽ የእኛን ቻናል የእኛን ቤተሰብ ለማግኘት የመጣሽበትን ነገር እስኪ በአጭሩ አስረጅን።
በዋነኛነት የሆነች ጓደኛ ነበረችኝ፣ መቅደስ ትባላለች እና ሳምሪ የምትባልም እህት አለች፣ ታናሽ እህት እና መቅደስ የምትባለዋ በቃ የሆነ አሁን ላይ ያለንበት ሁኔታ አሪፍ ስላልሆነና በጣም ብዙ ነገር እየደበቀችኝ ስላለ ነው። ከዛ በመቀጠል ደግሞ እህቷን ላገኛት አልቻልኩኝም። እኔ ሁለቱም ጓደኛ ነኝ። More ግን ከመቅደስ ጋራ ነው ግንኙነቴ በደንብ ጓደኝነቴ ማለት ነው። ከዛችኛዋ ጋር ግን በተወሰነ ደረጃ ነው። ይህን ያህል በጣም ስልጥ አይደለም፣ ግን just friend ነን። አሁን ያለችበትን ሁኔታ ማወቅ አልቻልኩኝም። ስላለችበት ነገር ምንም ማወቅ አልቻልኩኝም። እና ስታወራኝ ከዚህ በፊት ያለችኝ አንዳንድ ነገራቶች አሉ። እሱን ለመንገር ፈልጌ ነው እና አንተ ይሄንን ጉዳይ እንድትይዝና እንድትመረምር ስለፈለኩኝ ነው።
ምንድን ነው ይሄ የተፈጠረው ነገር ምንድን ነው? የእኛን እርዳታ እንዲያስፈልግሽ ያደረገው ጓደኛችሽ የተቀየረችው በምን ምክንያት ነው? እንደነገርሽኝ ከሆነ አሁን ስለ ሁለት እህትማማቾች ታሪክ ነው እየነገርሽን ያለው። ምንድን ነው የተፈጠረው? እስኪ።
ሳምሪ የምትባል ልጅ አለች እና ጓደኛዋ ወደ ውጪ ሊወስዳት ነበረ እና መቅደስ መታ ለኔ ስለ እህቷ ማለት ነው በቃ የሆነ ደስ አላላትም። እሷ ስለተሳካላት ምናምን ምናምን ነገር በጣም ተናዳ ነበር። ምንም ደስተኛ አልነበረችም። እና ማለት እህት ላይ ይከብዳል፣ ምልህ ነገር ሊከብድ ይችላል፣ ግን እውነታ ነው። በጣም ደብሯት ምናምን ነገር ነበር ስለተሳካላት። ከዛ በኋላ ደግሞ የእሷ fail እንዳረገባት ምናምን ነገር ነገረች ማለት ነው። የቷ fail እንዳረገና የእሷ ሌላኛው process ጀምራ ነበር እየተሳካላት እንደሆነ ምናምን ምናምን ነገር ነገረችን ማለት ነው። ከዛ በኋላ ሳምሪ እንግዲህ ከጠፋች አሁን ከ2 ወደ 3 ወር ምናምን እየተጠጋን ነው እና ላገኛትም አልቻልኩም። ማሚዋን በጣም ትደውልልኛለች ምናምን ነገር ልንገናኝ አልቻልንም። እኔም ልፈልጋት ሞክሬያለሁ። እህትየዋንም ልጠይቃት ስሞክር አይ እዚህ ቦታ ነኝ ምናምን ብላኝ ቦታው የምትሄድበትን ቦታ አትነግረኝም። ምን እያደረገች እንደሆነ ምንም ነገር አትነግረኝም ማለት ነው። እና በጣም አሳስቦኛል።
ማለት ከእህትየዋ ምንድን ነው እየነገረች፣ የት እንዳለች ነው እየነገረችሽ ያለችው?
እህትየዋ ጸበል ሄዳለች ምናምን ብላኝ ነበረ። ሳምሪ ደግሞ ሳትነግረኝ አትሄድም። አንዳንድ ነገራቶችን ትነግረኛለች እንዳልኩክ ለእኔ ታሳውቀኝ ነበር። እችኛዋም አሁን መቅደስም ምንም ሳትለኝ ትሄዳለች ምናምን ነገር፣ በፊት የምትሄድበት እያንዳንዱን ቦታ ራሱ ታሳውቀኝ ነበረ። አሁን ላይ ግን ምንም እንደዚህ አይነት የምታሳውቀኝም ነገር የለም። የሆነ ቦታ ነኝ ብቻ ነው የምትለኝ ማለት ነው እና ያሉበት ሁኔታ
ይቅርታ አንዴ ያቋርጥሽና ማለት እንደነገርሽኝ ከሆነ አንቺ ግንኙነት ወይም ቅርበት ያለሽ ከሳምሪ ጋር ሳይሆን ከመቅደስ ጋር ነው።
አዎ።
ስለዚህ ሳምሪ ብዙ ነገር እንደ መቅደስ ቀርባ አታወራሽም አይደል? ጓደኞች ናችሁ ግን አታወራሽም።
ታወራኛለች አንዳንድ ነገራቶች ምናምን በደንብ ነው የምታወራኝ። ግን more ጓደኝነቴ
ለመቅደስ ነው።
ለመቅደስ ነው። አዎ።
እሺ፣ ስለዚህ ታዲያ እሺ መቅደስ እህቷ ላይ ምቀኛ፣ ይቅርታ ቃሉን ግን ምቀኛ እንድትሆን ሊያስመቀኛት የቻለው ነገር ምንድን ነው?
Normally መቅደስ ትቀናለች። ምትቀና አይነት ሰው ነች። በማንም ሰው ትቀናለች። ግን በእህቷ ደግሞ በጣም ስትቀና ነበር። Over ለምን እንደሆነ አላቅም። ማለት እሷ ተሳክቶላት ልታሳልፍላቸው ምናምን እንደምትፈልግ፣ ታናሽየዋ በጣም ልታሳልፍላቸው እንደምትፈልግ ምናምን ምናምን ለእናቷ በጣም ትነግረኝ ነበረ። በቃ እኔ ተሳክቶልኝ ወጥቼ ህይወቷን፣ የእናቴን ህይወት፣ ያው ማሚ ነው የምንላት፣ የማሚን ህይወት ታዲያ እንትን ማድረግ እፈልጋለሁ፣ መቀየር እፈልጋለሁ life ዋን ምናምን ምናምን በጣም ነበር የምትለኝ።
እስኪ ከእነሱ ጋር ከተዋወቅሽ ጓደኝነት ምን ያህል ጊዜ ቆየሽ?
ያው ከመቅደስም ጋር ከሳምሪም ጋር አብሮ አደጎች ነን። አንድ ላይ ነው ያደግነው። የአንድ አመት ልዩነት ነው ያለን። ከመቅደስ ጋር ያው ባህሪዋ ትንሽ ይከብዳል። የመቅደስም ትንሽ በቃ የቅናት መንፈስ አለባት ምናምን ነገር እንደነገርኩ እና ትንሽ ትለዋወጣለች። አንዳንድ ጊዜ ባህሪዋ ኃይለኛ ትሆናለች ምናምን ምናምን ነገር እና እሱ ነገሯ ትንሽ ያስፈራል። እኔ በጣም እንትን ብዬበት የነበረው እንደውም ልክ የትንሽየዋ እንትኗ ልክ fail እንዳደረገባት የመቅደስ በሳምንቱ ምናምን ነገር ተሳካላት ማለት ነው። የውጭ process ተሳካልኝ አለች። Process እንደጀመረች ራሱ ምንም ይሄን ያህል ማውቀው ነገርም አልነበረ። ተሳካልኝ አለች። እሺ ምናምን ምናምን ነገር አላት። ከዛ በኋላ ጠፋች ሳምሪም ማለት ነው። እና ለዛ ነው ወደ አንተም ጋር መጥቼ ልነግርህ የፈለግኩት፣ ያለውን ነገር እንድታጣራ ምናምን የፈለግኩት ለዛ ነው።
እኔ የምለው ቆይ አንድ ጥያቄ የሆነብኝ ነገር አለ። ሳምሪን እጮኛዋ ነው አይደለ? እንትን ብሏት ይወስዳታል ያልሽኝ እጮኛዋ ነው። እሺ መቅደስስ በምን መልኩ ነው የውጭ process የጀመረችው?
በምን መንገድ እንደጀመረች አላውቅም። በቃ ልክ process የእሷ የሳምሪ ልክ process ኡ fail አረገ ምናምን ካለች በኋላ የኔ በሳምንቱ ሰራ ነው ያለች። እንደዚህ በቃ መታ እንትን የተሳክቶልኛል ምናምን ያለች እና ደንግጬ ነበር እኔ በግሌ።
ማለት እነዚህ አይነት process ኦች እንግዲህ ጊዜ የሚወስዱ ናቸው። አንቺ እንዴት ነው ከመቅደስ ጋር ያላችሁ ግንኙነት? ነገሮችን በግልጽ ታወራላችሁ እንደ ጓደኛ?
በደንብ ነው በግልጽ ነበር የምናወራው። እንደዚህ የምንደባበቀውም ነገር ለእኔም እኮ ጥያቄ የፈጠረብኝ እሱ ነው። ከሳምንት በኋላ በቃ የኔ process እንትን እያለ የእሷ fail ሲያደርግ በቃ የኔ የተሳካ ምናምን ስትለኝ ግራ ገባን ሁላችንም። በምን አይነት መንገድ ይሁን ምን ይሁን ምንም የምናውቀው ነገር የለም።
Process መጀመሯንም ምንም የምታውቂው ነገር የለም እሷ እስከዛ በፊት እንደዚህ አይነት ሀሳብ ነበራት?
ነበር። ምንም አይነት process አልነበራት። እኔም እንደዚህ አይነት ሀሳብ ስንት በብዛት እንደውም ከዚህ መውጣት ምናምን ፈልጋለሁ ስትል ራሱ ሰምቻት አላውቅም። ከኢትዮጵያ መውጣት ፈልጋለሁ ስትል ሰምቻት አላውቅም።
ምንድን ነው የምትሰራው አሁን መቅደስ?
መቅደስ ቡቲክ ቤት ምናምን ነው የምትሰራው። እዛ ተቀጥራ ትሰራለች።
አንቺ ሳብረሻቸው ነው የምትሰሪው? ያው
አይ እኔ ሌላ ቦታ ነው የምሰራው። እኔ ግል ስራ ነው የምሰራው።
እኔ አሁን ይኸውልሽ አንድ ግልጽ ያልሆነልኝ ነገር አለ። አንቺ እንግዲህ ከመቅደስ ጋር ነው ቀረቤታ ያለሽ እና
ከሁለቱም ጋር ነው ቀረቤታ ያለኝ፣ ግን በደንብ ቀረቤታ ያለኝ ከመቅደስ ጋር
እኮ። እንዴት እህትየዋ የገዛ እህቷ ላይ ምቀኛ ልትሆን ትችላለሽ ብለሽ አሰብሽ?
በጣም መቅደስ በጣም ኃይለኛ ሴት ነች እንደነገርኩ፣ በጣም ቀናተኛ ነች ምናምን። ደግሞ ከጊዜያት ወዲህ ልክ ስለ እህቷ ምናምን ምናምን ስጠይቃት ምናምን በቃ እንደማይሆን ነገር ነው የምትሆነው። ምንድነው ስለ እሷ ብቻ የምትጠይቂኝ? ስለ እኔ ጠይቂኝ እንጂ ምናምን ምናምን ነገር ነው የምትለው። ምንም ደስተኛ አይደለችም። እህቷ ላይ የሆነ የምታየው ነገር አለ አይደለ? በጭራሽ ደስተኛ አይደለችም። ስለ እህቷ የሆነ ነገር ልታወራ ስትፈልግ በቃ በመጥፎ ነገር ነው የምትረዳው ምናምን ነገር እና በጣም ኃይለኛ ሰው ነች። አሁን ደግሞ ሄጄ የሆነ ነገር ለማሚዋ ብነግራት ምናምን ነገር የሆነ ነገር ሆና በኋላ እኔም ችግር ውስጥ ከምገባ ለእኔም ደግሞ የምትመለስ አይነት አይደለችም። መቅዲ እንደነገርኩ በጣም ኃይለኛ ሴት ነች እና ይህን ነገር ራሱ ለአንተ ልነግርህ የፈለግኩት ያው በሚስጥር ምናምን አድርገህ እንደምትሰራ ስለማቅ ነው። እና ሰዎች ምናምን ናቸው ወደ አንተ ራሱ የጠቆሙኝ በሚስጥር ይሰራል ምናምን ምናምን ስላሉኝ አንተን ላወራክ የፈለግኩት እና ለማናችን የምትመለስ አይደለም። እናቷ ራሱ የሆነ ነገር ልታደርግ የምትችል አይነት ሴት ነች።
አንቺ ሄደች የተባለችበት ቦታስ ለመሄድ ምናምን አልሞከርሽም ለማግኘት ወይ ስልክ?
ስለ እሷ ስጠይቃት ሁላ በጣም ትናደዳለች። እንዴት ነች ደህና ነች ራሱ ስላት በቃ አንቺ ምን አገባሽ ምናምን ምናምን ነገር ነው የምትለኝ እና እሱ ነገር ነው ያስፈራኝ። የሆነ ነገር አርጋት ይሆን እንዴ የሚለው ስጋት ነው አሁን እኔ ጋር ያለው።
መልካም እንግዲህ ያው ሄለን እኛ መሞከር ባለብንና ማጣራት ባለብን መልኩ የምናጣራ ይሆናል። በነገርሽን መረጃ ይዘን ማለት ነው። አንቺ አሁን የት እንደሚኖሩ ያሉበትን አካባቢ ምናምን ታሳይኛለሽ። ከዛ እኔም ያው ካሜራማኔንና የተወሰኑ team ኦችን ይዤ ሄጄ እስኪ ያለውን ነገር ደግሞ ቀለል አድርገን የቤተሰብ interview አድርገን ከእህቷ ጋም ከእናቷ ጋም ቁጭ ብዬ ነገሮችን ለማውራት እሞክራለሁ። ከዛ ያው አሁን ምንም ማስረጃ የለንም። ማስረጃ ከሌለን ደግሞ ማስረጃ በሌለበት ነገር ላይ ሰውን እንትን ማለት አንችልም። ስለዚህ አሁን ማድረግ የምንችለው
ግን የምታወጣ አይነት ሰው አይደለችም።
ያው እንግዲህ
ካልተጫንካት የምታወጣ አይነት ሰው አይደለችም።
እኛ ያው እንግዲህ የምንሰራበት የራሳችን የሆነ አሰራር አለን። የምንሰራበትን አሰራር እንትን ላለን እንግዲህ የሰጠሽን ጥቆማ አለ። እሱን እንደ መረጃ ወስደን ማስረጃዎችን ለማግኘት ጥረት እናደርጋለን። አሁን አንቺ ያሉበትን አካባቢ ታሳይኛለሽ። አሁኑኑ መኪና ይዘን እዚሁ ካለንበት ቀጥታ ወደ ቤታቸው እንሄዳለን። አንቺ እንግዲህ እኔ ቤት ገብቼ ያለውን ነገር አጣርቼ አውርቼ እስከመጣ ድረስ መኪና ውስጥ ከ team ኡ ጋር ትጠብቂኛለሽ። ያው እንግዲህ መልካም ነገር ይግጠመን ነው ማለት ያለብን ይመስለኛል አይደል? እንደዛ ብናደርግ ይሻላል። ቀጥታ እንሂድና ከዛ ቤት ገብተን ያ የቤተሰብ ፕሮግራም ነው ብለን ከእናቷ ጋም ከእህቷ ጋም ለመጫወት እንሞክርና አንዳንድ ማስረጃዎችን እንሰብስብ። እዛ የሚሳካልን ከሆነ ማስረጃዎችን ማግኘት የምንችል ከሆነ እሷ እንዳለችን ከሆነም ትክክል ሳምራዊት ተበድላ የሆነ ነገር ተደርጋ ከሆነ እንግዲህ ካለችበት ፈልገን የምናወጣ ይሆናል። ጸበልም ነች ደግሞ የሚባል ከሆነ እህታችንን የሚያስጨንቃት ከሆነ እዛ ድረስ ሄደን ጸበልም ከሆነች ጸበል መኖሯንም አይተን አረጋግጠን የምንመጣ ይሆናል። እንግዲህ ውድ ቤተሰቦቼ የሰማነውን ታሪክ እንግዲህ ይዘን እኔም team ኤን ይዤ እንግዲህ አሁን ቀጥታ ወደ ተባለው ግለሰቦች ቤት የምንሄድ ይሆናል። እዛ የሚኖረን ቆይታ አብራችሁን ተከታተሉኝ በድጋሚ ጋባዝኳችሁ። መልካም ቆይታ ይሆንልን። እንግዲህ ውድ ቤተሰቦቼ ያው ሄለን የነገረችንን ታሪክ እንግዲህ መሰረት በማድረግ የተባሉት ግለሰቦች ቤት ደርሰናል። አሁን እንግዲህ ቀጥታ ወደ ቤታቸው እንገባና እንደነገርኳችሁ የመጣነው የቤተሰብ ታሪክ ልናወራ ነው። ስለ ከእርሶ ብዙ ታሪክ ለመቅሰም እኔም ታሪክን ለመውሰድ ለቤተሰቦችም ታሪኮችን ለማሳየት ነው ብዬ አውርቻቸዋለሁ። ማሚም ፈቃደኛ ሆነውልኝ ስልክ ደውለን መጀመሪያ አውርተናቸዋል። እንግዲህ አሁን ሄለን ጋር ሆነን በደወልንበት ሰዓት ላይ እናትየው ብቻ ቤት ውስጥ እንደሚገኙና እህትየው ስራ ላይ እንደሆነች ግን ለምሳ እንደምትመጣ ተነግሮናል። ስለዚህ ከእናትየው ጋር እየተጨዋወትን እህትየውን የምንጠብቃት ይሆናል። እንግዲህ ቤት የሚፈጠረው ነገር ምንድን ነው? የተፈጠረውስ ምንድን ነው? ሳምሪስ የት ነው ያለችው? ምንድን ነው እየተካሄደ ያለው የሚለውን ነገር እንግዲህ አብረን የምናይ ይሆናል። የተወሰኑ መረጃዎችን ካገኘን በኋላ ወደ ማስረጃ ቀይረን ትክክለኛ የተሰጠን ጥቆማ ትክክል ነው አይደለም የሚለውን ነገር እንግዲህ አብረን የምናጣራ ይሆናል። እናንተ ጉልበት ስለምትሆኑኝ፣ ስለምታበረታቱኝ፣ አብራችሁኝ ስለሆኗችሁ፣ እናንተን የመሰለ ምርጥ ቤተሰብ ስለያዝኩኝ እንግዲህ የማንሞክረው የማንደፍረው ማንደርስበት ጉዳይ የለም። እንግዲህ እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ እንድትቆዩ አሁንም እጋብዛችኋለሁ። ይህን ቪዲዮ ይህን channel subscribe ያላረጋችሁ ካለ ባካችሁ ባካችሁ subscribe አድርጉ፣ ቤተሰብ ሁኑ። ብዙ ነገሮችን እናማማራለን፣ ብዙ ነገሮችን እናወራለን፣ የብዙ ቤተሰቦችን ችግር እንፈታለን። ብዙ የተጨነቁ ነፍሶችንም ደግሞ ከተጨነቁበት ከገቡበት ችግር ውስጥ አብረን ተጋግዘን የምናወጣቸው ይሆናል። ይሄ ቪዲዮ like ይደረግ፣ share ይደረግ። ይህም ቪዲዮ አይቶ እንደማያውቁ ሰዎችም share አድርጉላቸው፣ ይዩት፣ ይደግፉን፣ ያበረታቱን። እስኪ አሁን ቀጥታ የግለሰቦቹ ቤት እንግባና ከማሚ ጋር እየተጨዋወትን እህትየውን እንጠብቃት። ጥሩ መረጃ የምናገኝ ይመስለኛል። አብራችሁኝ እስከ ፕሮግራሜ ፍጻሜ ድረስ እንድትቆዩ በድጋሚ ጋበዝኳችሁ። እንግባ። እንግዲህ ውድ ቤተሰቦቼ ማሚዬም ፍቃደኛ ሆነውልኝ እንግዲህ ካሜራዬን አብርቼ ቤታቸው ተገኝቼ interview እንዳደረጋቸው ፍቃደኛ ሆነውልኛል። ማሚዬ ፍቃደኛ ስለሆኑልኝ ከልብ አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ።
እስኪ ከትውውቅ እንጀምርና እስኪ ማን ልበል እርስዎን?
ስሜ የትምወርቅ እባላለሁ።
እኔ ከእርስዎ ብዙ የምቀስማቸው ነገሮች ስላሉ ያው ቀለል አድርጌ እንደ እናቴም ስላየሁት ማሚዬ እያልኩ ነው የማወራው። ችግር የለውም አይደል?
እሺ፣ ምንም ችግር የለውም።
እስኪ ማሚዬ እስኪ ስለ እርስዎ ስለ አስተዳደጉ የተወሰነ ነገር እስኪ አጫውቱን።
እኔ እንደ ጥንቱ ጨዋ ቤተሰብ ያሳደገኝ ነኝ። ክፍለ ሀገር ነበርኩኝ። ከዛ ያው አንድ ጓደኛ የጎረቤት ልጅ አፈቀርኩ። ከቤተሰቦቼ ተለይቼ እሱን ብዬ ወደ አዲስ አበባ ተንጠልጥዬ መጣሁ። ከዛ ሁለት ልጆች አፈራው። ባለቤቴም ትንሽ ህመም ገጠመውና ከዚህ ዓለም በሞት ተለየ። እኔ ደግሞ ከዛ በኋላ በጣም ብዙ ችግሮች፣ ፈተናዎች ገጠሙኝ። ልጆቼን ለማሳደግ ሴቶች ስለነበሩ በጣም ተቆጣጥሬና ታግዬ ያሳደግኩ፣ ብዙ ፈተና ደርሶብኝ እና አሁን ልጆቼም ከጎኔ አሉ። እግዚአብሔር ይመስገን።
ደስ ይላል ማሚ። እስኪ ስለ ልጅነት አስተዳደግ፣ እሱ ልጅ ሆነው እንግዲህ ክፍለ ሀገር እንዳደጉ ነው የነገሩኝና እስኪ የክፍለ ሀገር የልጅ አስተዳደግና እዚህ ያለውን ነገር እስኪ የተወሰነ ነገር ያጫውቱን። እንዴት ነበር የእርሶ አስተዳደግ?
የኔ አስተዳደግ እንደ ማንኛውም የገጠር ቤተሰብ እንደሚያሳድገው ነው ያደግኩት። ያው ቤተሰቦቼን እረዳለሁ፣ ትምህርቴንም በአግባቡ እማራለሁኝ። ያው እንደዛ ነው እንግዲህ። እና አዲስ አበባ ግን ልዩነት አለው። የአዲስ አበባ እኛ ሩቅ ትምህርት ቤት በእግር ተጉዘን ተምረን መተን ቤተሰብ ሁሉ እናግዛለን። ያው ሆኖ ግን ያው እንግዲህ
ያው ትንሽ ስልጣኔ
ትንሽ ያ ስላለ ያው የትራንስፖርቱም አለ፣ አለባበሱም ይለያል፣ ምኑም ይለያል። ትንሽ ለቤተሰብ ጫና ያመጣል። ያን ሁሉ ፈተና አሳልፍ ያለው ማለት ነው አዲስ አበባ ውስጥ እኔ ለልጆቼ ማለት ነው።
እንዴት ነበር እዛ እስኪ ከባለቤቱ ጋር እንዴት ነበር ትውውቆት የነበረው?
ባለቤቴ እዛ ገጠር እያለን ያው ትንሽ ጎረቤት ብዙ ቀረቤታ ቅርብ ባንሆንም ትንሽ ተራርቀን እኔ ትምህርት ቤት ሲሄድ መንገድ ላይም እሱም ሲማር አብረን እንገናኝ፣ አብረን እንጓዛለን። ከዛ ስንመለስም አንዳንዴ እንገናኝ እንዲሁ ስንል ስንል እየተፋቀርን መጣን። ከዛ ያው ቤተሰብ ደግሞ እሱ ትንሽ እኔ ደህና ቤተሰብ ነበርኩ ትንሽ፣ ያው እሱ ደግሞ ትንሽ የድሃ ውስጥ እንትን ያለ ልጅ ነውና ቤተሰብ እንትን አይለኝም ብዬ ለእሱ አይድረኝም ብዬ እሱም ብዬ ተነስተን ወደ አዲስ አበባ ጠፍተን መጣን ስለማይሰጡት።
እኔ ያው እንደዚህ አይነት ታሪኮች ስሰማ በጣም ነው የምደነቀው እና ብዙ ጊዜ እንደዚህ ስሰማ ከክፍለ ሀገር ብዙ እናቶችና አባቶቻችን እንደዚህ የምንሰማቸው ታሪኮች ላይ እሱም ብሎ ኮበለለች እሷም ብሎ ኮበለለ ምናምን የሚባል ነገር ብዙ ጊዜ እንሰማለን እና በጣም የሚደንቀኝ ታሪክ ነው። እና ልክ አሁን እርስዎ እስኪ እዛ ወደ እንደዚህ አይነት ውሳኔ ከመወሰናችሁ ከመግባታችሁ በፊት ምን ያህል ጊዜ በፍቅር አብሯችሁ ቆይታችኋል?
አይ ብዙ ጊዜ ቆይተናል። ብዙ ጊዜ ቆይተናል። ያው ቤተሰብ ደግሞ ገጠር ክፍል ደግሞ ቤተሰብ ነው የሚድርህ። አንተ ያመጣኸውን እንትን አይቀበልም። ስለማይቀበል አሁን ሁለታችንም እንደዛ ስለተፋቀርን በመተያየት በመተያየት እየተግባባን ስለመጣን ከዛ ያው አብረን ኮበለልን ወደ አዲስ አበባ እሱም እኔም።
እንዴት ነው ስትወጡ ምን ይዛችሁ ወጣችሁ ነው?
ምንም ይዘን አልወጣንም። የለበስናትን ልብስ ለብሰን እንደ ጨርቅ ነው ይዘን የወጣነው።
እንዴ እንዴ! ይሄ በጣም ከባድ ነገር እኮ ነው።
ከባድ ነው። እሱ ትንሽ ዘመድ ነበረውና ወደዛ ተጠጋን። አክስት ነበሩትና ወደዛ ተጠጋን። ያው እሳቸውም ተቀበሉ እሺ ብለው እንደዛ ስንል እሱም ወደ ስራ አለም ትንሽ ጎበዝ ነው፣ ታታሪ ነው። ትንሽ ትንሽ ሲሰራ ምን ሲል ትንሽ ቤት ተከራየንና ካክስቱ ቤት ወጣን። ያው አብረን መኖር ጀመርን።
ቤተሰብ ጋርስ ያለው ነገር እንዴት ነበረ? ከዛ በኋላ ሄዳችሁ ለማየት ምናምን ሞክራችሁ ነበር?
አዎ ሄደናል። ከዛ በኋላማ ቤት እሷን የመጀመሪያ ልጆችን እንደወለድኩኝ ያው ወደ ቤተሰብ ሄድን። እንደ መልስ አደርገው እንትን አሉን። ተወልደዋል ልጆች በቃ ሳይወዱ በግድ ዳሩን ማለት ነው።
አማራጭ አሳጥታችሁ
አዎ፣ ልጅ ይዘን ሄድ ነው። አዎ ሁለት ሆነን መተን አራት ሆነን ሄድን።
ደስ ሲል። ተከታታይ ነው የወለዱት?
እግዚአብሔር ይመስገን። አዎ ተከታታይ ነው የወለድኩት በአመት ልዩነት።
በአመት ልዩነት።
አዎ
ሁለት ሴት ልጆች።
ሁለት ሴት ልጆች እግዚአብሔር ይመስገን።
በጣም ደስ ይላል።
እና የእነኛን አቅፈን ይዘን ሄድን። ልጆቹንም ሲያዩን የኔም ቤተሰቦች እናት አባት ተደሰቱ። ያ ኩርፊያ የለም፣ ያ ኃይለኝነት የለም። ያው ተቀላቀልን ማለት ነው የባል ቤተሰብና የሚስት ቤተሰብ። በዚህ አይነት ሁኔታ ደርሰን ከቤተሰብ ወደ አዲስ አበባ ተመልሰን መጣን።
በጣም ደስ ይላል።
ኑሯችንን መሰረትን።
በጣም ደስ ይላል። እኔ እንደዚህ አይነት የፍቅርና የትዳር ታሪኮች በጣም ነው የሚያስገርሙኝና ቤተሰብ ያው አልቀበልም ያለው ምናምን ልጅ ከመጣ በኋላ መግፋት የሚባል ነገር የለምና ይህ በጣም የሚያስደስት ታሪክ ነው። ልጆቹ አሁንስ አብሮት ነው የሚኖሩት?
አዎ አንደኛዋ ታማብኝ ጸበል ነው ያለችው።
ምን ነው ምን አጋጠማት?
ትንሽ እንደው ህመም ገጥሟት ወደ ጸበል ነው ያለችው። አንደኛዋ ናት ከኔ ጋር ያለችው።
እሺ እንዴት ግን ብቻዋን ጸበል ልትሄድ ቻለች?
እንግዲህ ብቻዋን የሄደችው እሷ ጭንቀት ምንም ትንሽ አእምሮዋን እንትን ለማለት ለማስተካከል ነገር ይመስለኛል እንደዛ ሄደች ብላ ልጄ ነች እንትን ያለችኝ። እኔም በጣም እያዘንኩ ነው አሁን ያለሁት እና የእሷ ሁኔታ እያሳዘነኝ ነው። ምን በምን ምክንያት ነው እያልኩኝ እያለቀስኩ ነው ያለሁት። አሁን ይኸውልህ ተቸግሬ ነው ያለሁት።
ምንድን ነው የተፈጠረው?
አላየኋትም እና ልጄን ጸበል ናት ያለችው።
ስትሄድ ግን አውርተዋት ነበር?
አይ፣ አላወራችኝም።
ድንገት ተነስታ ነው የሄደችው?
አዎ፣ ድንገት ተነስታ ነው የሄደችው። እና
መሄዷንስ እንዴት ነው ያወቁት እርስዎ?
ልጄ ነገረችኝ።
ታላቅየው ነው?
ልጄ ነገረችኝ። አዎ፣ ታላቅየዋ።
ምንድን ነው ከዚህ በፊት እንደዚህ መጨነቅ ምናምን እንትን ነበረባት?
በፊት እንኳን ደስተኛ ነበረች። በኋላ በኋላ ይሄን እንደው እንትን ስትል በቃ ስትጀማምር ነው ትንሽ ያው ማሳብ መጨነቅ ምናምን ምናምን ያበዛችውና አሁን ጸበል ነች። ልጄ ነገረችኝ።
ማሚዬ ምንድን ነው የጀመረችው ነገር ሲሉ?
የጀመረችውማ ጓደኛ አላት እዛ እና ጮኛ ውጪ ነው፣ አሜሪካ ነው። እሱ ሊወስዳት አንዳንድ process ኦችን እንትን እያለች ነበረ እና በዚህ መሀል ነው አሁን ደግሞ እንግዲህ እንትን ብላ ጸበል የገባችው። እኔ እና በጣም እኔም ጨነቀኝ።
ምን ማለት የጀመረችው process አልተሳካላትም ነው?
ልጄ ገና ነው። ተሳካም አልልም አልተሳካም አልልም። ገና እንትን እያለች ነው ያለችው እና በመሀል ነው አሁን ጸበል እንትን ያለችው እና በጣም ተጨንቄያለሁ እኔም ራሴ።
እዚህስ እንዴት ነው ትምህርት ምናምን? ትምህርት አልተማረችም?
ኧረ ተምራለች፣ እየተማረች ነበረ።
ስራስ?
ስራ ገና ናት።
ስራ ገና ትምህርት አለሙ ላይ ነበረች የነበረችው?
አዎ ነበረች።
እና እንዴት ነው ማለት ከእጮኛው ጋር የመተዋወቅ እንትን ነበሩት፣ እድል ነበሩት?
አይ እኔ የለኝም፣ ያው እሷ ነግራኛለች እንጂ።
እንጃ እንትን አላሏትም።
አዎ።
እንዴት ነው ከልጆቹ ጋር ያሉት ቅርበት እንዴት ነው? ነገሮችን በግልጽ ማውራት፣ መነጋገር፣ መምከሩ ላይ?
አዎ ልጆቼን በጣም ነው እኔ የማቀርባቸው፣ እህቶቼም ናቸው ልጆቼም ናቸው። ያው ልጄም እንደዚያ ብላ ትነግረኝ ነበረ። ለመሄድም ጓጉታለች እሷም ለእኔም እኔም ጓጉቻለሁ። እናቴ አይዞሽ አሳልፍልሻለሁ፣ እኔ አንቺን ሰው አረጋለሁ እያለችኝ የምትለኝ ልጄ ነበረች እና በጣም አዝኛለሁ እባክህ። እና ጸበል ነች አሁን አሉ።
አይዞት ማሚዬ፣ አይዞት፣ ለበጎ ነው ሁሉ ነገር።
አዎ።
ብቻዎትን ነው አይደለ ልጆቹን ያሳደጉት?
ብቻዬን ነው ያሳደግኩት። አባታቸው በቶሎ እንትን በጊዜ ነው ቶሎ የሞተብኝና በዛ የተነሳ ደክሜ ነው ለፍቼ ነው ያሳደግኳቸው።
ምንድን ነበር የሚሰሩት ለመተዳደር የሚሆኑት?
ማኔ ብዙ ነገር ነው የምሰራው፣ የማልሰራው ነገር የለም። ገበያ ወጥቼ ቸርችሬ ነው፣ ሰው ቤትም ሄጄ ልብስም አጥቤ ነው፣ ምን ብዬ ነው ልጆቼን ያሳደግኩት። የሰው ፊት አላሳየሁም ነበረ፣ ጠንክሬ አሳድጌያለሁ። እና አሁን የልጄ ነገር ብቻ ነው እንትን ያደረገኝ።
አይዞት እናቴ፣ ምንም አትሆንም። ምንም የምትሆነው ነገር የለም።
አዎ።
ታላቅየዋስ?
ታላቅየዋ ስራ ይዛለች፣ ትንሽ ትንቀሳቀሳለች። ያው እሷ ናት አሁን አይዞሽ እያለችኝ ያለችው።
ቤቱን የምትደግፈው እሷ ነች?
አዎ። እኔ አቅምም ያው እንደ ድሮ አይደለም፣ እያነሰ ነው የሚሄድ አቅም። ግን አሁን ልጆቼ ደርሰውልኛል ስል ደግሞ እቺ ልጅ ደግሞ አሁን ይኸውና እንደዚህ ሆና ተስፋዬን አጨልማብኛለች ጸበል ገብታ።
እንዴት ነው ግን ማሚዬ ወደዛ ከመሄዷ በፊት ቤት ውስጥ የነበራት ነገር እንዴት ነበረ?
በጣም ጎበዝ ልጅ ነች። ጎበዝ ጎበዝ ናት። ይሄ ነው ብዬ አልልህም። እንደው ምን ብዬ ልንገርህ ጉብዝናዋን፣ የልጄን ጉብዝና፣ የልጄ ተስፋ ትልቅ ደረጃ የምታደርሰኝ ልጅ አደርስሻለሁ የምትለኝ ልጄ ነች። አሁን እዛ ጸበል ገብታ የተኮራመተችብኝ እና ተጨንቄ ነው ያለሁት ልጄ።
አይዞን እናቴ። እኔ አሁን ትንሽ ግራ እያጋባኝና ማወቅ የምፈልገው ነገር እንዴት ልጆት ማለት ነው ጸበል ከመሄዷ በፊት ለእርሶ ቅርብ ነች፣ ግልጽም ነች አይደለ? ብዙ ነገር ያወራሉ። ለእርሶ እንዴት ሳትነግሮት ድንገት ከቤት ተነስታ እንደሄደች ለእኔ አልተመለሰም።
እሱ ነው የጨነቀኝ። በቃ ጭንቀት ውስጥ ያለሁትና ቀን ሌሊት የማለቅሰው ይሄ ነው። እኔ በቃ
አይዞት እናቴ።
በጣም ብዙ ነገር ታማክረኛለች። ደጓ ልጄ ነች። ይሄንን ሳትነግሪኝ እንዴት እንደሄደች ያላባት አሳድጌ ልጄ ተስፋዬ ነች። እቺ ትልቋ እንኳን ትንሽ ኃይለኛ ነች። እሷ ነበረች ጥሩ ደጉ ልጄ። እሷ በምን ምክንያት እዛ ጸበል እንደሄደች ልሂድ ስላትም እሷ ተይ ተጠምቃ ትመጣለች ትለኛለች። እንዴት ልሁን ታዲያ? እኔ ተጨንቄ ነው ያለሁት ልጄ።
አይዞት ማሚዬ አይዞት። እንዲህ ማዘን ምናምን የለበትም ማሚዬ።
አዝናለሁ እንጂ እንዴት አላዝንም? ልጄ እንደወጣች ቀርታብኝ እንዴት ዝም እላለሁ? ውሰጅኝ ጸበሉን ልይም ስላት አትወስደኝም ልጄ። ያቺ ደጓ ልጄ ነች። እቺ ትንሽ ኃይለኛ ናት።
አይ ምናልባት ማሚዬ እርሷም ያው ከራሷ ጋር ጊዜ ፈልጋ ሊሆን ይችላል ለእርሶ ሳትነግሮት የሄደችበት ነገር።
አታደርግም ልጄ ደግ ናት። እንዲህ አታደርግም፣ ደጓ ልጄ ናት። እናቴ ለፍቼ ለፍቼ ያለ አባት አሳድጌ አሁን እንደው ሄዳ እዛ ጸበል ነው ጸበል ነው ትለኛለች። ጸበል ትሁን አትሁንስ በምን አይኔ ያላየም ተጨንቄ ነው ያለሁት። ልሂድ ስላት እሷ ትቆጣኛለች። ልጄ ትመጣለች ትለኛለች። እኔ እንዴት ላድርግ?
አይዞት እናቴ አይዞት፣ አይዞት፣ እንደ ስሜታዊ መሆን የለቦትም አይዞት። እኔ የምሉት ማሚዬ ግን እስኪ ከጓደኞቿ ጋር ስላላት ቀረቤታ እና ስለ ጓደኞቿስ ምናምን የምትነግሩት ነገር ይኖራል?
ስለ ጓደኞቿ ከጓደኞቿም ደግ ነች እሷ፣ ከማንም ተግባቢ ነች ልጄ። ማንም የሚጠላትም የለን። እንደው ሁሉን እንዳፈቀረች ነው የኔ ልጅ። አሁን ምን እንደገጠማት አላወኩም እንጂ ልጄ።
እንዴትስ እሺ ከጓደኞቿ ጋር ልትሄድ አልቻለች የሚለው እኮ ጥያቄ ስለሆነብኝ ነው።
መቼ አየሁት ብለህ ነው? እኔ ጸበል ቦታ ላይ ነች እንግዲህ ያለችኝ ታላቅ እህቷ ናት። ልሂድም ብላ አይ ተጠምቃ ትመጣለች ትለኛለች። ከማን ጋርም ትሁን እኮ የማውቀው ነገር የለኝም እኔ።
ለልጆቱም እንደደወሉላት እየመጣች እንደሆነ ነግረውኝ ነበረ። ሩቅ ቦታ ነው ያለችው ታላቅየዋ?
ታላቅየዋ
እየመጣች እንደሆነ ነግረውኝ ነበረ ካሜራዬን ከማብራቴ በፊት። እሷንም ደግሞ እዚህ ጋር አብሬ ባወራት ደስ ይለኝ ነበረ።
እሺ ትመጣለች። ታዲያ እንትን ልበላት፣ ቅርብ ነች።
ቅርብ ነች አይደል?
አዎ አዎ።
ስራ የት አካባቢ ነው የምትሰራው? እዚሁ አካባቢ ነች?
እዚሁ አካባቢ ነች።
እሷም ደግሞ አንዳንድ ነገሮች ትነግረናለች ብዬ ስለማስብ ነው።
እሺ።
ግን ማሚዬ እርሶ መጨነቅ የለቦትም።
ለምን አልጨነቅም? ልጄ ጠፍታብኝ ያላባት አሳድጌ ለፍቼ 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 በመጦሪያዬ ሰዓት ልጄ ታዲያ ጸበል ስትገባ እንዴት አልጨነቅም? እንዴት እንዲህ ትለኛለህ ልጄ?
እናቴ ያው የድህነት ቦታ ነው የሄደችው ብዬ እኮ ነው። የአእምሯን የሚያስጨንቃት ነገር ካላት ሰላምም እረፍትም አግኝታ ከራሷ ጋር ጊዜ አግኝታ የምትመጣበት ቦታ ላይ ነው የሄደችው ብዬ ነው ማሚዬ።
እጸልያለሁ እጸልያለሁ፣ በሰላም ትምጣ ብዬ እጸልያለሁ። ምን አደርጋለሁ? እምባዬን እየረጨው እየለመንኩ ነው ያለሁት በሰላም እንድትመለስ ልጄ።
እንዴት ነበር ግን process ኡ እንትን ሊል የቻለው? ስለዛ አውርቶት ነበረ process ኡ?
የውጭው? የውጭውማ ያው እጮኛዋ ነው ይዤሽ እሄዳለሁ ብሎኛል ብላ በቃ ጀምራ ነበረ። ወደ መጨረሱ ምናምን ደርሳለች እኮ። እንደው በመሀል እንዴት እንዲህ እንደመጣ ነው እንጂ እኔ እንደው ማስታወቂኝ ሁሉ እያልኩ ያው ልጄ በጣም ትግባባኛለች፣ ደግ ነች፣ ምንም አትደብቀኝም። እና እንደዛ ተባብለን ነበር። በመሀል ነው አሁን እንግዲህ ጸበል ገባች ብላ እህቷ የነገረችኝ
እንጂ ያው እርሶም የተዘጋጁ ነበር እንግዲህ የልጆትን እጮኛ ለመቀበል።
አዎ እንደው ለመቀበል ልጄ በቃ አሳለፈችልኝ ብዬ ደስ ብሎኝ ነበረ። ለእሷም አልፎላት ለእኔም ታሳልፍልኛለች ብዬ ነበረ። እሷም እያለችኝ ነበረ እንደዛ አይዞሽ እያለችኝ።
አይዞት ማሚ አይዞት። እንደው በስልክ እንኳን ለማውራት እድሉን አግኝተው ነበረ? አሁን ጸበል ከገባች በኋላ?
አላገኘውም፣ ድምጿንም አልሰማውም።
ምናልባት ስልክ የማይሰራበት ቦታ ላይ ትሆን ያለችው
ይሆናል ብዬ ነው የማስበው። እንግዲህ ልሂድ ስልም ያው እህቷ ተጠምቃ ትመጣለች፣ ምን ታደርጊያለሽ አንቺ አቅም የለሽም የምትሄጂበት ትለኛለች።
ምን ያህል ጊዜ ሆናት ወደ ጸበል ከሄደች?
አንድ ሁለት ወር ከምናምን አሁን 3 ወሯ ሊሆን ነው እንግዲህ የተጠጋች ነው።
በዚህ ጊዜ ውስጥ
የዚህን ያህል 3 ወር ልጄን ሳላያት
ድምጿንም አልሰሙም? ይሄን ያህል ጊዜ?
አልሰማኋትም፣ ድምጿንም አልሰማሁም። እያለቀስኩ ነው ያለሁት እኔ።
ይከብዳል እናቴ። እኔም ያው በእርሶ ቦታ ብሆን ሊሰማኝ የሚችለው ስሜት እንደዚህ ነው። አይዞት እናቴ።
አደርጋለሁ እንግዲህ።
አይ ይሄኔ እሷ ከራሷ ጋር ያው ጊዜ ትምህርቷ ላይ አሁን እንዴት ነው? እንደነገሩኝ እየተማረች ነበርና ይሄን ያህል ጊዜ እንግዲህ ከትምህርቷ ላይ ተነስታ ነው አይደለ ወደ እንትን ሄደችው?
አዎ ትምህርቷ ላይ ተነስታ ነው እንግዲህ ወደ ውጭ ለመሄድም እንትን እያለች ነበረ። ትምህርቷን እያቋርጣው ነበር። አሁን በመሀል ነው ደግሞ እንግዲህ የጸበሉ ጉዳይ መጣ። ወደ ጸበል የገባችብኝ
እንጂ ቀድማ ትምህርቷን አቋርጣ ነበር።
አቋርጣ ላይ ለመሄድ በቃ እየጨረስኩ ነው እያለች ነበር እኮ።
ምን ያህል ስንተኛ ዓመት ነበረች አሁን?
ምን ትምህርቷ?
አዎ።
አሁን 2 ዓመት ተምራለች። ወደ ሶስተኛ ዓመት ነበረች።
እና process ኡ ልክ ከተጀመረ ወደ ማለቁ ሲመጣ ነበረ ትምህርቷን ለማቋረጥ የሚወሰነችው?
አዎ እዛው ቀጥላለሁ ሄጄ እማራለሁ አለች።
በትምህርት ቤት የትምህርት ቤቱንስ ክፍያ ምናምን ማን ነበር የሚከፍልላት?
እህቷም ትረዳታለች፣ እኔም እሰራለሁ።
እርሶም አሁን በስራ ላይ ነው የሚገኙት? እየሰሩ ነው?
አዎ የትንሽ ትንሽ እየሰራው ነው።
እሱ እስከ ውጭ ሆኖ እሷን የመርዳት ነገር የለም?
አዎ ይረዳት ነበር በፊትማ ይረዳል።
ከዛ ከተዋወቁና ለመሄድ እንትን ስትል ያው እየረዳት ነበረ። ብዙ ነገር እኮ እሱ እየረዳ ነው process ኡን ሁሉ እየጨረሰች የነበረችው።
እና ማሚዬ እንዴት ነው በዚህ ጊዜ እንግዲህ almost 2-3 ወር ሆነ እየነገሩኝ እንዳለው ከጠፋች እና እሱም ደግሞ ያው መጨነቁ አይቀርም እንግዲህ እጮኛ እስከሆነ ድረስ እና እሱስ እናንተን ለማግኘት ምናምን ጥረት ያደረገው ነገር የለም?
አይ ምንም እንትን ያለው ነኝ ከእሱ ጋር የምገናኝበትም እንትን የለኝም። ያው ከእሷ ጋር ነበር ግንኙነቱ። አሁን እዛ ጸበልም ትገናኝ እንትን አላውቅም። እንግዲህ እኔ ከኔ ጋራ ምንም ግንኙነት የለንም። የማውቀው ነገር የለኝም እኔ።
በእርግጠኝነት ያለችበት ቦታ የሚመች ከሆነ ከእሱ በላይ ስለ እርሶ የምትጨነቅ ይመስለኛል። እርሶንም ለማግኘት ጥረት የምታደርግ ነው የሚመስለኝ እኔ።
አዎ ነበረ።
እስከ ታላቅ እህቷ ጋር እስኪ ለማውራት ምናምን የሞከረ ይመስሉታል?
እኔ እሱን ምንም የማውቀው ነገር የለም።
ስለ እሱ አውርተው አያውቁም ከእህትየዋ ጋር?
እኔ ምንም ስጠይቃት ያው ጸበል ነች ነው የምትለኝ እንጂ በቃ ምንም እንትን ያለችኝ ነገር የለም።
ስለዚህ ስለ process ኡ እንዴት fail ሊያደርግ እንደቻለ ምንም
የማውቀው ነገር የለም። እሱ ምንም የማውቀው ነገር የለም። ምንም የማውቀው ነገር የለኝም። ያው
ደህና ዋልሽ? እንዴት ዋልሽ? ሰላም ነው? እንዴት ነሽ? ሰላም ነው?
ምንድን ነው? ማን ነው?
እንዴት ነሽ ልጄ?
ምንድን ነው?
እስኪ አረፍ በይና የተወሰኑ ነገሮች እኔ ይኸውልሽ ጋዜጠኛ ነኝ እና አንዳንድ የቤተሰብ ታሪኮችን ነው
አይደለም። ምን እያደረክ ነው? እኮ። ምንድን ነው መጀመሪያ ካሜራውን አጥፎና እናውራ። ስለምንድን ነው የምታወራው? መጀመሪያ
ካሜራው እንግዲህ እስካሁን እኔና ማሚ ቁጭ ብለን እያወራን ነበረ ብዙ ነገሮች።
እኮ አጥፎና እኔ አሁን ነው የመጣሁት፣ ማውቀው ነገር የለም። ስለዚህ ቅድሚያ ማስፈቀድ መቻል አለብኝ። እንዴት አልነገርሽኝም ማሚ እስካሁን?
ያው ድንገት መጣ
እና ምን እንደሆነ ሳታውቂ እንዴት ዝም ብለሽ ታስገቢዋለሽ? አንተ ራሱ እንዴት ትገባለህ?
ይቅርታ የኔ የቤተሰብ ታሪኮችን ነው ያቀረብኩ ያለሁት።
እኮ እኮ አጥፎ መጀመሪያ አጥፎ
ካሜራው እንዲጠፋ ከፈለግሽ ችግር የለውም አጠፋዋለሁ። ግን ይህን ያህል የሚያሳስብሽ ነገር የለም አይደለም? ቁጭ ብለን ብናወራ
ማለት አስረዳኝና መጀመሪያ አጥፎና እናወራለን።
እሺ አንድ አጥፎ ካሜራውንና እስኪ ያለውን ነገር ላስረዳ። እንግዲህ ውድ ቤተሰቦቼ ትንሽ ታላቅየዋ በጣም አስቸግራኝ ነበረ። እሷን ለማግባባት ጊዜ ወስዶብኛል። በመጨረሻም ግን ያው ካሜራዬን አብርቼ interview ን እንድቀጥል ፈቃደኛ ሆናልኛለች። በድጋሚ ማለት ነው ፈቃደኛ ስለሆንሽልኝ ከልብ አመሰግናለሁ።
እሺ ችግር የለውም።
እስኪ እሺ ከትውውቅ እንጀምር።
መጀመሪያም ስላልገባኝ እሺ መቅደስ እባላለሁ።
ማን እንበል? እሺ መቅዲ፣ አንዳንድ ነገሮችን ከማሚ ጋር ስጨዋወት ነበርና እስኪ ስለ መቅደስ የተወሰኑ ነገሮችን ንገሪኝ እስኪ። መቅደስ ማናት?
ያው መቅደስ ማለት የማሚ ልጅ ነኝ እና ደግሞ አንድ እህት አለችኝ። ከእሷ ጋር አብረን ነው የምንኖረው እና ደግሞ የራሴ የሆነ ስራ አለኝ። ተማሪ ትምህርቴን ጨርሻለሁ ማለት አቋርጬ ነው ከእንትን አቋርጫለሁ እና ከዩኒቨርሲቲ አቋርጬ ነው አሁን የራሴን ስራ እየሰራሁ ነው። እንደዛ ነው።
በግል ስራ በንግድ ላይ ነው እየተዳደርሽ ያለሽ ነው?
አዎ ቡቲክ ቤት ተቀጥሬ ነው የምሰራው።
Okay። እና ማሚም በደምብ ማሚም እየነገሩኝ ነበር አንቺ እንደምትደግፊያቸው እህትሽንም እየደገፍሽ አብረሽ እንደምትኖሪ።
አዎ
ደስ ይላል በጣም። እስኪ መቅዲ ስላስተዳደጋችሁ ንገሪኝ። ከአንቺ ከእህትሽ ጋር የነበረሽ ነገር፣ ከማሚ ጋርስ ያላችሁን ነገር።
አዎ አስተዳደጋችን በጣም ደስ ይላል። ማሚም ያው ብቻዋን ያሳደገችን በጣም ልትበረታታ የሚገባ እናት ነች። በጣም ነው የምንወዳት እና ታናሽ እህት አለችኝ። እሷም በጣም ጥሩ ልጅ ነች። ማለት አብረን ተለያይተን አናውቅም። ከልጅነት ጀምሮ አሪፍ አድርጋን ያሳደገችን እናታችን በሃይማኖታችንም በስራችንም በትምህርታችንም አሪፍ አድርጋን ያሳደገችን እና ደስ የሚሉ ጊዜያቶችን አብረን እናሳልፋለን። ደስ ይላል። ሁሉም ነገር አሪፍ ነው። ማለት በቃ ማሚ በጣም ይከብዳል ማለት በጣም ጥሩ እናት ነው ያለችን። ማለት እድሜና ጤና ይስጣት። ሌላ ምንም አልልም።
By the way እኔም በዚህ አጋጣሚ መናገር ፈልገው ማለት ነው ማሚ በጣም ጀግና ናቸው። ሁለት ሴት ልጆችን ብቻቸውን እንግዲህ ብዙ ነገር ብዙ መስዋዕትነት ከፍለው ብዙ ጥረት አድርገው ያሳደጉ እናት ናቸውና በጣም የሚደነቁ እናት ነው ያላቸው። እኔ ራሴ ቀናሁኝ እንደሱ አይነት እናት በኖረኝ ብዬ ማለት ነው።
በጣም በእውነት እንጃ የማሚን ውለታ ከፍዬ አልጨርሰውም። እህቴም በጣም ጥሩ እህት ነው ያለችን። እየተደጋገፍን እየተረዳዳን ሚስጥር የሚባል ነገር የለም በእኛ መሀል። በጣም ደስ የሚል ማለት ደስ የሚል ቤተሰብ ነው ያለኝ። ከነሱ በመወለዴም ከነሱ ጋር በመሆኔም በጣም ደስተኛ ነኝ እና ይሄንን ይመስላል እስካሁን።
በጣም ደስ ይላል። እኔ
እሺ።
ማለት አንዳንዴ የምንሰማቸውና የምናያቸው ነገሮች አሉና ልክ ተከታታይ እህትማማቾች ሲሆኑ አንዳንዴ ግጭት ይኖራል ምናምን፣ ልብሴን ለምን ለበስሽ፣ ዕቃዬን ወሰድሽ ምናምን። እንዴት ነው እንደዚህ አይነት ነገር ቤት ውስጥ የለም?
ያው በእህትማማቾች መሀል ይከሰታል፣ ግን የኛ ሁሌ አይደለም። ከስንት አንዴ ልንጣላ እንችላለን በነገሮች፣ ግን እንደዚህ እንትን የለንም።
ማሚን አታስቸግሯቸው?
ደስ ይላል። ኧረ በፍጹም አስቸግረን አናውቅም።
ማሚ እውነት ነው?
አይ እውነት ነው። ተጣልተው
አናስቸግርም።
አያስቸግሩም? አይጣሉም?
ቢጣሉም ወዲያው ነው የሚፈቱት። ወዲያው ይሳሳቃሉ፣ ይጫወታሉ።
ያው አንዳንዴ ታላላቆች ያው ታናናሾች ላይ እንትን የምትሉት ነገር አለ።
አይ ትንሿም ደግ ናት በጣም፣ እንደዚህ እንትን የላትም።
ቀይን ወሰድሽ እንትን
ጥሩ ልጅ ነች። ስለዚህ ጸብም የላቸውም። እለቱም ቢጋጩም ወዲያውኑ ደግሞ ይሳሳቃሉ። በቃ።
ማሚዬ አንዳንድ ነገሮች እየነገሩኝ ነበርና እህትሽ ጸበል መሄዷን አንቺ ነበርሽ ለማሚዬ ነገርሻት። እንዴት ነበረ እህትሽ? ምንድን ነው ያጋጠማት? ለምንድን ነው ጸበል ስትሄድ የቻለችው?
አዎ ጸበል ሄዳ ነበር። በእርግጥ ግን ያው ጸበል ለምን ሄደች ይባላል እንዴ?
ማለት ያው ለጥያቄ ይቅርታ፣ ግን አንዳንዴ ብዙ ጊዜ አሁን እኛ ከምንሰማው አንጻር የሰው ልጅ ጸበል ሲሄድ ያው ትንሽዬ ጉዳት ሲደርስበት ወይ የሆነ ነገር ለድህነት ነው፣ የድህነት ቦታ ስለሆነ ወደ ጸበል የምንሄደው ለመጸበል የምንሄደው ድህነትን ፍለጋ ነው። ድህነት እንደ ምክንያት ትንሽ ጭንቀት ውስጥ ገብታ እንደነበረ ከማሚ ጋር ስንጨዋወት ነበረ። ስለሱ የተወሰነ ነገር እንድትይኝ ስለፈለግኩ ነው።
አዎ በእርግጥ ጸበል ሄዳለች፣ ግን ማለት እሷም ስትሄድም ድንገት ነው የነገረችኝ ለኔ፣ ለማሚም አልነገረቻትም። እኔ ነኝ የነገርኳት ለሷም። እና ድንገት ነው የሄደችው። አጋጣሚ መሰለኝ የሄደችው ስትሰማ እንጂ ስለሌላ ነገር አላውቅም፣ አልነገረችንም። ድንገት ነው የሄደችው።
Okay። ምንድን ነበረ በሰዓቱ እየተሰማት የነበረው ስሜቶች?
ያው ወደ ውጭ እመጣለሁ ምናምን ያለችኝ ለእኔ። እሱንም ድንገት ደውላ ነገረችኝ። ከዛ በኋላ ስልኳ አይሰራም ምናምን፣ ምንም የምናውቀው ነገር የለም። ያው ጸበል ስለሆነ ሄደችው በራሷ ጊዜ ትመጣለች ብለን ቁጭ ብለን እየጠበቅናት ነው።
ስለ ደህንነቷ ምናምን ለማወቅ ጥረት ያደረግሽው ነገር የለም?
ያው ጸበል ከሄደች ምን ትሆናለች?
ደህና ናት እያልሽኝ አይደለ እንዴ? ደህና ነች እያልሽ
እደብቅሻለሁ ማሚ፣ ምን እደብቅሻለሁ?
እና እኔ ተጨንቄ እያየሽኝ እንደዚህ ቀን ሌሊት እያለቀስኩ እያየሽኝ፣ ልጄ እባክሽን ምን እንደሆነች ንገሪኝ እስቲ።
እኮ ጸበል ነው የሄደችው።
የምታውቂው ታሪክም ካለ ንገሪኝ።
ጸበል አይደል እንደሄደችው ምን ትሆናለች ማሚ? ሌላ ቦታ እኮ አይደለም ሄደችው። ሌላ ቦታ ብትሄድ እኮ ነግርሽ ነበር። ደግሞ እኔ የማውቀው ነገር የለም።
ግን ይቅርታ መቅዲ፣ እንዴት ነው ድንገት ተነስታ ልትሄድ የቻለችውስ?
እሄዳለሁ አለችኝ፣ ነገርኳት። እኮ እሱን እኔም አላወቅኩም። ማለት ስትሄድ ነው የነገረችን።
ማለት እንደነገርሽኝ ከአንቺ ጋር በጣም ግልጽ ናችሁ፣ ነገሮችን በደንብ ታወራላችሁ።
አዎ። አዎ።
ስለዚህ ይህን ነገር እንዴት ሳታስረዳሽ ወይስ ለማሚስ ምን ብለሽ ልታስረጂ ነው? ድንገት ተነስታ በቃ ጸበል ሄጃለሁ። ጸበል ስንሄድ አሁን እኛ የምናደርጋቸው ነገሮች አሉ፣ ቅድመ ዝግጅቶች፣ ለጸበል የሚያስፈልጉ አልባሳትን፣ እዛ የምትጠቀሚያቸውን ቆሎ፣ በሶ ምናምን ማሟላት አለብሽ።
እሱ አለብህ እኮ፣ ግን አንዳንድ ጊዜ ድነት ካለው ፈጣሪ ዝም ብለህ ተነስተህ የምትሄድበት አለ።
እሱ በእርግጥ አዎ ልክ ነሽ።
እና በዛ ሰዓት እሷም መናገር ያልፈለገችበት የራሷ case ሊኖራት ይችላል። ለዛ ነው ያልተጫንኳትም በደንብ ያልጠየኳትም። ማሚም እንዳትጨነቅ ነው በቀን በቀን ደህና ናት ምናምን እምላት እንጂ እኔም ስትሄድ ብቻ ነው የነገረችኝ። ከዛ ምናምን ሊሆናት ነው አሁን ከሄደች።
ምን ያህል ጊዜ 3 ወር ሊሞላት ነው።
አዎ።
በዚህ ሁሉ ጊዜ ውስጥ ታዲያ እንዴት ነው አንቺስ፣ አንቺ እንደነገርሽኝ ከሆነ አሪፍ ስራ ላይ ነው ያለሽው ምናምን እየሰራሽ ነው ያለሽው እና at least ማሚ እንኳን ትንሽ አቅማቸው ምናምን ደከም ሊል ስለሚችል አንቺ እንዴት ነው ሄደችበት የተባለችው ጸበል ቦታ ሄደሽ ለማየት ጥረት ያላደረግሽው?
ማለት እሷ አስባበት ስለሄደች ምትሆንም ብዬ ስላሰብኩ ነው። መቼስ ታቅዳበት ነው እንደዚህ አይነት ነገር ስታደርግ አስባበት ወስና ስለሆነ ሄደችው።
መቅዲ almost እኮ 3 ወር ሆናት እያልሽኝ ነው። 3 ወር ሙሉ ድምጿን አልሰማችሁም። የሄደችበትን ቦታ ብቻ ነው የነገረችሽ። ከዛ በኋላ የእሷን ትድረስ እዛ ቦታ ትድረስ የምታውቂው ነገር የለም አይደል?
ማለት ምን ትሆናለች ብዬ አስባለሁ። ቤተክርስቲያን ሄደችው የሆነ ነገር እንኳን ቢያጋጥማት እንደምትደውል አውቃለሁ። ስልካችንን ታውቀዋለች የሁለታችንንም። ቢያንስ የሆነ ነገር ብትሆን ትደውልልናለች።
3 ወር እኮ ትልቅ፣ እኔ አሁን ከማሚ ጋርም ሳወራ እንደነበረው ተለያይታችሁ አታውቁም። ብዙ ነገር ታወራላችሁ፣ ግልጽ ናችሁ ምናምን።
አዎና።
3 ወር ሙሉ ግን እንግዲህ ከዓይንሽ ስትሰወር ድምጿንም መስማት ሳትችይ ስትቀሪ ምናምን ነገር እንደ እህት አሳስቦሽ የሆነ ልታደርጊ ያሰብሽው ነገር የለም ወይ የሚለው ነገር ስላሳሰበኝ ነው።
ያው እሱማ አንዳንድ ነገሮችን እጠይቃለሁ፣ ግን ደግሞ ደህና ነው ልትሆን የምትችለው።
እኔም በደንብ አልጫናት ብዬ ነው እንጂ እስካሁን።
ለምን ግን እሺ at least ከጓደኞቿ ጋር እንኳን እንዴት አልሄደችም የሚለውም ነገር ከማሚ ጋርም ቅድም እያወራንበት ነበረ። ከጓደኞቿ ጋር ያለሽ ቅርበት እንዴት ነው?
እኔ ብዙም ጓደኛ አላበዛም።
ስለ አንቺ ሳይሆን ከእሷ ጓደኞች ጋር።
አይ ብዙም አንቀራረብም።
አትቀራረቢም? አታወሪያቸው? እሷ እጮኛ የነገረችሽ ነገር ካለ እስኪ ንገሪኝ የተወሰነ ነገር።
ስለማን?
ስለ ሳምሪ።
ብዙም ነገር አልነገረችኝም። ያው አግብቶ እንደሚወስዳት ምናምን ነግራኝ ነበረ። የውጭ process ጀምረው ነበረ።
ስለ ፍቅር ግንኙነታቸው የምታውቂው ነገር የለም?
ያው ነግራኛለች፣ ግን አግብቷት እንደሚወስዳት ምናምን ነው የነገረች።
እሱስ አሁን በምን አይነት ሁኔታ ውስጥ ነው ያለው?
እሱ እንኳን process ኡም fail አድርጓል እና ከእሷ ጋርም ያለው ግንኙነት እንደ ድሮ አይመስለኝም።
በምን ምክንያት ነው process ኡ fail ሊያደርግ የቻለው?
እሱ አልገባኝም።
ምንም ያወራችሁት ነገር የለም ከሳምሪ ጋር? መቅዲ እኔ እንጃ ብዙ ነገሮች ግራ እያጋቡኝ ነው ያሉት እና
አይ ይሄ እኮ ቀላል ነገር ነው።
እንዴት?
ምንድን ነው ግራ የሚያጋባ?
በጣም ግራ የሚያጋባ ነገር ነው። አንድ እህት
አይ ጸበል ነው የሄደችው፣ process ኡ አልተሳካም፣ በቃ።
አንድ ብቸኛ እህት ነው ያለች።
አዎ።
እቺ ብቸኛ እህትሽ እንግዲህ በድንገት ተነስታ ጸበል ሄድኩኝ ብላ አይናን ካያችኋት almost 3 ወር ሆኗችሁ።
3 ወር አለች፣ ደህና ነች ደውላለች እያልሽ
ይመስለኛል። Process ኡ ስላልተሳካ ሊሆን ይችላል እዛ ሄደችው።
እኮ ቢሆንም ብቸኛ እህትሽ ነች።
ራሷንም treat ለማድረግ ምናምን። እኮ ቢሆንም አንዳንድ ጊዜ ብቸኝነት
አንቺ ነሽ አጠገቧ ሆነሽ አለሁልሽ ምናምን ብለሽ ልትደግፊያት የምትገቢው አንቺ ነሽ። አብረሻት ሆነሽ ብዙ ነገር ልታጽናኛት ካለችበት የአእምሮ ጭንቀትም ልትመልሻት የምትችይው አንቺ ነሽ። እህቷ ነሽ፣ ብቸኛ እህት ነሽ። ኃላፊነትም ያለብሽ አንቺ ነሽ እና ከማሚ ይልቅ ደግሞ እሷን በደንብ ልትረጃት የምትችይው አንቺ ነሽ አይደል?
አይ ከፈጣሪ በላይ እኔ ልረዳት አልችልም። በእርግጥ ለዛም ነው እዛ የሄደችው።
እኔ በእንደዛ ደረጃ እያወዳደርኩ ሳይሆን እንደ ሰውኛ ስናስበው
ከዛ ከዛ ስትመለስ ከኔ የሚጠበቀውን ነገር አደርግላታለሁ እኮ። እዚህም እያለች ከኔ የሚጠበቀውን ነገር እያረኩኝ ነው።
ምን ስታደርጊላት ነበር? ለምሳሌ አሁን ይሄ ነገር ተማሪ ነች፣ ትምህርቷን አቋርጣለች። እንግዲህ ይሄ ነገር ይሳካልኛል ብላ ትምህርቷን አቋርጣለች። Process ኡ ለምን fail እንዳደረገ አታውቂም አንቺ ግን ግልጽ እንደሆናችሁ እየነገርሽኝ ነው። ስለ እጮኛዋም ብዙም የምታውቂው ነገር የለም ግን ግልጽ ነን እያልሽኝ ነው። የሚጣረሱ ነገሮችን እየነገርሽኝ ነው። እና እንዴት ነው ማለት ብቸኛ እህትሽ ሆና 3 ወር ሙሉ ጠፍታ ድምጿን እንኳን ሳሰሚ ለማሚስ እንዴት ነው አጉል ተስፋ እየሰጠሽ መቀመጥ የቻልሽው?
አንቺ ሁሌ ትደውላለች ትይኛለሽ። አሁን አላቅም የምትይበት ምክንያት ምንድን ነው? ደህና ነች እያልሽኝ አይደለም ወይ ልጄን?
ማሚ ምንድን ነው የምትይው? ቆይ እንዴ ስንቴ ነው የነገርኩሽ?
እንዴ ተይ እንጂ እንደዛ አትሁኚ ለእህትሽ።
እኔ እና አንቺ በዚህ ጉዳይ መጨቃጨቅ አለብን?
ደህና ነች ትደውላለች አገኛታለሁ እያልሽኝ ተስፋ እየሰጠሽኝ አሁን ለእሱ አላቅም የምትይበት ምክንያት ምንድን አይደለም?
የነገርኩሽ አንዴ ሁሌ አይደል የምነግርሽ እኮ።
እንደሱ ነው ያልሽኝ ለእኔ ልጄን።
ቢሆንስ ታዲያ እና ዝም ብዬ
እኮ ለማሚ የምትነግሪያት ነገር
ለእኔ የምትለው ትደውላለች እንገናኛለን አታስቢ እያልሽኝ ነው ያለሽ።
ለማላውቀው ሰው ልናገር? እኮ ለማላውቀው ሰው ዝም ብዬ ልናገር?
መቅዲ ይኸውልሽ፣
የቤታችንን ምስጢራችንን ምንድን ነው የምትይኝ?
ምንድን ነው ሚስጥሩ?
እኔ እና አንቺ ብቻችንን እናወራለን።
ምንድን ነው ሚስጥሩ? ምንድን ነው ሚስጥሩ?
ሚስጥር የሚሆንበት ነገር ምንድን ነው?
በቃ እኔ እና እሷ እናወራለን።
ሚስጥሩ ምንድን ነው?
አንተ ቆይ ምንድን ነው የምትለው?
ምንም የነገርሽኝ
ግን
አይደለም ይኸውልሽ መቅዲ፣ እኛ ማወቅ ያለብን ነገር ስላለ ነው።
ነገር የለም። የምትነግሪኝ እንደዛ ነው።
እኮ ሰላም የነበርነውን መተህ አትበጥብጠን። ሲጀምር ስለዚህ ጉዳይ ማንሳት አትችልም፣ አታውራ።
ለምንድን ነው ማንሳት የማልችለው?
በቃ እኔ እና እሷ እናወራለን። ጉዳዩ የኛ ነው።
አይደለም ለማሚም በግልጽ እንድትነግራት የምፈልገው ነገር ስላለ ነው።
አዎ ንገሪኝ።
እኔ እነግራታለሁ በቃ።
ለእኔ የምትነግሪኝ ለእኔን እንደነገርሽኝ ለእሱም ንገሪው።
እኔ ደግሞ ላንቺ ስንቴ ነው የምነግርሽ?
ማቀው ነገር የለም። እንዴት ያለሽ ልጄን እዛ ተቀምጣ 3 ወር ሙሉ ሳላያት ድምጿን ሳልሰማ እንዴ።
እንደነገርኩሽ ነው በቃ። እንዴ?
በምንድን ነበር የምታገኛት? እንደምታገኛት እንግዲህ ለማሚ እየነገርሻት ነው። በምንድን ነበር የምታገኛት?
እኮ አንተ አሁን ዝም በል፣ እኔ እና እሷ እናወራለና። ሲጀመር አንቺ እኮ ነሽ አስገብተሽው። ሲጀመር ለምንድን ነው ያልነገርሽኝ?
ይኸውልሽ መቅደስ፣ እኔ የመጣሁበት ነገር አለ። እኔ ሲጀምር ይኸውልሽ መርማሪ ጋዜጠኛ ነኝ እና አንድ ጥቆማ ተሰጥቶኝ ነው የመጣሁት። ልንገርሽ እውነታውንና
እኮ ቢሆንም ስለምን ጥቆማ ነው ደግሞ የምታወራው? ምንድን ነው የምትጠቆመው?
እኮ እሱ ልነግርሽ እኮ ነው። ምንድን ነው የሰራሽው ነገር የለም አይደል?
እዚህ ወንጀል አይሰራ የለም።
ወንጀል የደበቅሽው ነገር የለም።
ምን ልሰራ እችላለሁ? የለም።
ታዲያ ምን አርበተበተሽ?
ምንድን ነው የምርበተበተው? ምን ተረበ
እኮ እኔ ልንገርሽ፣ መጀመሪያ የሰማሁት ነገር አለ። ማሚዬ ይቅርታ ይሄን ነገር በማለት የበርሶ ፊት በጣም ይቅርታ፣ ግን እኛ የደረሰኝ አንድ ጥቆማ አለ። እሱ ምንድን ነው? ሳምሪ ይሄ ነገር process ዋ fail እንዲያደርግባት የተደረገው እንግዲህ ነገሮች እንዲበለሻሹ ያደረገችው የገዛ እህቷ ነች።
ጭራሽ ወደ እኔ ምንድን ነው የሚለው?
ምነው ልጄ፣ ምነው ልጄ፣ ምነው ልጄ፣ ምነው ልጄ፣ ምነው ልጄ፣ ምነው ልጄ፣ በስመ አብ ወወልድ ወመንፈስ
ማሚ እሱን አምነሽው ነው? እንዴ? ምን ሆነሽ ነው አንተ? ምንድን ነው የምትለው?
አዎ ትክክለኛ ነገር ነው እያወራን።
ሲጀመር ያልተጣራ ወሬ እያመጣ ከዚህ አትለፍልፍ። እሺ ከየት ከኔ በላይ ማን ያውቃል?
ይኸውልሽ እኔ ምንም ያልተጣራ ነገር አይደለም ይዤ የመጣሁት።
ማሚ ምን ሆነሽ ነው እንዴ? እኔ እንደዚህ አደርጋለሁ እህቴ ላይ? ምን ሆነሽ ነው? ለምንድን ነው የምታለቅሽው?
እንዴት ትጨክኛለሽ በልጅ?
እንዴት እንደዚህ አደርጋለሁ እኔ እህቴ ላይ?
እንዴ?
እንዴት ምንድን ነው ያደረገችው? ልጄ ንገረኝ እስኪ፣ ንገረኝ፣ ንገረኝ እስኪ ምንድን ነው ያደረገችው
እሱን የት ታውቂያለሽ? የት ታውቂያለሽ?
ይኸውልህ ማሚዬ፣ ሳምሪ ጸበል አይደለም አሁንም ያለችው።
ነገር?
አንተ የት ታውቃለህ? ምን ታውቃለህ?
እና መቅደስ ይኸውልሽ ሁሉን ነገር እኔ መረጃ
ሲጀመር አንተ ምንም አታውራ። ምን ልታረግ ነው የመጣው እዚህ?
ስሚ ይኸውልሽ ልንገርሽ እኔ ትክክለኛ ይኸውልሽ አይደለም ይኸውልሽ በጨው አይደለም ይኸውልሽ ትክክለኛ መረጃ ይዤ ነው የመጣሁት።
እኮ በቃ ዝም በል። ካሜራ ደቅነህ ምናምን ምንድን ነው ከእናቴ ጋር ለመጣላት ነው የመጣው?
እስኪ ምንድን ነው የሆነው? ምንድን ነው የተደረገው?
ሲጀመር ካሜራውን አጥፋ ብያለሁ።
ሳምሪ እኔን ያረግሻት ሳምሪ የት ነው ያለችው? አሁን ይኸውልሽ መቅዲስ ምንም ነገር እንድትደብቂን አልፈልግም። ሳምሪ የት እንዳለች ታውቂያለሽ? ንገሪን።
አላቅም። ጸበል ነው የሄደችው አልኩህ ከአንዴ እኮ ምንድን ነው አንተ ሲጀመር እኛን ለመበጥበጥ ነው የመጣው እኮ እኛን ለመበጥበጥ ጸበል ነው የሄደችው።
እናትሽ አይደሉ አያሳዝኑሽም? ጸበል አይደለም ያሉት። አንቺ ግን ትክክል ከሆነች ጸበል የት እንዳለች የት ጸበል እንዳለች ንገሪን።
ከፈለክ ሄደሽ ማጣራት ትችላለሽ።
የት ጸበል ነው ያለችው? የት ነው ያለችው?
እንዴ እኔ ምን አውቃለሁ?
አንቺ እንደምታገኛት እየነገርሻት ነው አይደለ?
እሄዳለሁ አለችኝ አላውቅም።
ለእናትሽ
በቃ እሱን አያገባም። ዝም ብለህ ውጣ። የምትወጣ ከሆነ
ምን ነው ልጄ?
አልወጣም።
ምን ነው ልጄ?
ለምንድን ነው የማትወጣው?
ሳትነግሪኝ አልወጣም።
ሰው እንዴት የሰው ቤት ገብቶ አልወጣም ይላል?
ሳምሬት የት እንዳለች ማሚ ማወቅ አለባቸው።
ልጄ አሳውቂኝ እባክሽ፣ የት እንዳለች ልወቅ።
እኮ አንተ ሲጀመር ምንም የሚያገባክ ነገር የለም።
እንዲህ ነው የማያገባ- ይኸውልሽ ነገርኩሽ፣ እኔ መረጃ ይዤ ነው የመጣሁት።
የት ነው የምታውቀን አንተ ሲጀመር? እኮ በማያገባ ነገር አትግባ እንዴ ማሚ። እሱን እየሰማሽ ነው?
እሺ እኔ አያገባኝም።
እየሰማሁ ነው ልጄ። የት ነው ያለችው?
እኔ አስወጪኝ፣ ችግር የለውም ግን
የት ነው የወደቀችው ልጄ? የት ነው ያለችው?
እኮ እየነገርኩሽ ነው፣ ጸበል ያለችው አልኩሽ።
ንገረኝ እባክሽን፣ ካወቅሽ ልጄ እባክሽ አትጨክኝብኝ እባክሽን።
እኮ ምንድን ነው የምጨክነው?
አዎ።
ከኔ በላይ እሱን አምነሽው ነው
ይኸው የሚለውን አሰሚም እንዴ?
እኮ እሱን አምነሽው ነው ወይ?
ይሄ የሚለውን አሰሚም ወይ ልጄ?
እኔ ልጅሽ እያለሁ እሱን አመንሽው?
አዎ። እባክሽ ንገሪኝ። እስከ ዛሬ 3 ወር ሙሉ ልጄን አጥቼ እኮ ነው ያለሁት።
አውቆ ቢሆንስ?
የት ነው ያደረግሻት መቅደስ?
እባክሽ ንገሪኝ እናቴ።
አንተ በማታውቀው ነገር አትፈትፍት። ዝም ብለክ እኔ እና እሷን ለማጣላት ነው እንደ የመጣው?
መቅደስ ብዙ የምታውቂው ነገር እንዳለ አውቃለሁ።
ምንም አላውቅም። በቃ ጸበል ነው የሄደችው።
ብዙ ነገር ታውቂያለሽ።
ሌላ ምን ፈልገህ ነው የመጣው?
እህትሽ ነች፣ ግልጽ እንደሆናችሁ ብዙ ነገር process ዋ ራሱ ለምን fail እንዳደረገ ታውቂያለሽ በደንብ አይደል?
ንገሪኝ እባክሽ
አላውቅም።
ንገሪኝ
ታውቂያለሽ። ለምን አትነግሪንም?
ምንድን ነው የማውቀው? አንተ የምታውቀው ነገር ካለ ተናገራ። እንዴ ምንድን ነው ታውቂያለሽ ታውቂያለሽ የምትለኝ?
አዎ በደንብ ታውቂያለሽ የት እንዳለች።
ምንም አላውቅም። ባውቅ ኖሮ እኔ ማሚን አልደብቃትም፣ ልደብቃትም አልችልም።
ሳምሬት የት እንዳለች process ዋ fail እንዳደረገ በደንብ ታውቂያለሽ።
እንዴ እህቴ እኮ ነች። እኔ እያወቅኩኝ እንዴት ነው ዝም የምለው?
እህትሽ እኮ ከሆነች ታዲያ እህትሽ 3 ወር ሙሉ ስትጠፋ ለምን ዝም ብለሽ ቁጭ አልሽ?
አልጠፋችም፣ ጸበል ነች አልኩ።
የት ነው ያለችው? ጸበል እስከሆነሽ በምንድን ነው ልናገኛት የምንችለው?
የምትለው? ጸበል በቃ ነግራኛለች ስትሄድ አንዴ
እኔና አንቺ መሄድ እንችላለን አለች የምትባል ጸበል
ለምን እንሄዳለን? እሷ ፈልጋ አይደል እንደ ሄደችው?
ማየት ስለምፈልግ ሳምሬትን ማግኘት ስለምፈልግና ማየት ስለምፈልግ።
በቃ አይሆንም አልኩክ። ለምንድን ነው የምፈልጋት? አንተ ምን አገባክ?
ምን አገባህ ማለት?
አዎ ምን case አለ ከእሷ ጋር?
ምንም፣ እሱ ሌላ ጉዳይ ነው። ግን እኔ
እኮ በቃ የማይመለከት ነገር ውስጥ አትግባ።
የማይመለከተኝ ሳይሆን ይመለከተኛል። ይኸውልሽ እና የሆነ የማይሆን ነገር አትንገሪ።
ምንድን ነው የማይሆን ነገር?
በቃ እንድትነግሪኝ እፈልጋለሁ። ሳምሬት የት እንዳለች ማወቅ እፈልጋለሁ።
እንደውም አሁን ተነስና ውጣ። ካሜራውን
እኔ አልወጣም ሳትነግሪኝ፣ እውነታውን ሳላውቅ አልወጣም።
የሰው ቤት መተህ ምንድን ነው የማትወጣው?
እውነታውን ነገር ሳላውቅ አልወጣም።
ነገር የሰው ወሬ እየሰማሽ እዚህ
ቁጭ በይና በስነ ስርዓት እናውራ።
ሰማሁ። እሺ ደጀን የልጄን ነገር ነው እንጂ ታዲያ
ዝም በይ አንቺ፣ ምንም የማታውቂው ነገር የለም። እሱ ከየትም መጥቶ እየለፈለፈ አንቺ ዝም ትያለሽ እንዴ?
ይኸውልሽ መቅደስ የምታውቂው ነገር እንዳለ እንድትነግሪኝ እፈልጋለሁ።
የማትወጣው? የሰው ቤት መተህ ምንድን ነው አልወጣም ማለት?
ቤትሽ ነው፣ ልታባሪኝ ትችያለሽ፣ ውጣ ማለት ትችያለሽ።
ውጣ በቃ፣ ካሜራውን ማጥፋው አንተ ለምንድን ነው የማታጠፈው?
አውቃለሁ። ይኸውልሽ አንድ ነገር ልንገርሽ መቅደስ፣ አንድ ነገር እንድታውቂ እፈልጋለሁ።
አሁን ውጣ በቃ። ምንም ምንም መስማት አልፈልግም።
ይኸውልሽ እወጣለሁ፣ ቤትሽ ነው፣ አከብርሻለሁ፣ እወጣለሁ።
በቃ ውጣ። እኮ በቃ ውጣ። አንተ ማጥፋው ለምንድን ነው የማታጠፈው?
ካሜራውም ይጠፋል፣ እኔም እወጣለሁ፣ ችግር የለውም።
እኮ ውጣ። ሌላ ምንም ነገር መስማት አልፈልግም።
ግን ለማሚ ማለት ነው ሳምሬት የት እንዳለች እንድትነግሪያቸው እፈልጋለሁ።
ታውቃለች፣ እናውቃለን። ጸበል ነች በቃ። ሌላ ምንም ነገር አልፈልግም። ውጣ እኮ በሰላም ከገባህ ውጣ።
እናትሽ እኮ ነች፣ ለምን ታስጨንቂያቸዋለሽ? ለምን አትነግሪያቸውም? እኔ እወጣልሻለሁ፣ ችግር የለውም፣ ቤትሽ ነው፣ አከብርሻለሁ።
በቃ ሰላማችንን ስጠን።
ግን አንድ ነገር ልንገርሽ፣ ሳምሬት የት እንዳለች ማለት ነው ሳላረጋግጥ ከአንቺ ህይወት ውስጥ አልወጣም፣ ከዚህ ቤት ውስጥ አልወጣም።
ምንድን ነው እሺ፣ እሱን እናያለን።
እሱን እነግርሻለሁ፣ እሱን እወጣልሻለሁ።
አሁን ውጣ።
አሁን ካሜራዬን አጥፍቼ እወጣለሁ።
ሲጀመር ምንም የማታውቀው ነገር የለም።
ግን ለማሚ የት እንዳሉ ግን በግልጽ ንገሪያት።
የሰው ወሬ እየሰማክ እየመጣክ እኛን እዚህ አትበጥብጠን።
ይኸውልሽ አሁን ከአንቺ የምፈልጋቸውን ነገሮች አግኝቻለሁ።
ሰላም የሆነውን ቤት በቃ
ከአሁን በኋላ ግን ማለት ነው ይኸውልሽ መቅደስ፣ አንድ ነገር እርግጠኛ እንድትሆኝልኝ እፈልጋለሁ። እየተከታተልኩሽ ነው።
እኮ በቃ
ሳምራዊትን ከከተትሽበት ጉድጓድ ታወጫታለሽ።
ውጣ በቃ። ሌላ ምንም መስማት አልፈልግም።
የገዛትሽ ላይ ግን ምን አይነት አይምሮ ቢኖርሽ ነው?
ውጣ። ኧረ ውጣ በእናትህ። ለምንድን ነው የማትወጣው?
አጥፎ ካሜራውን እንውጣ። እንግዲህ ውድ ቤተሰቦቼ ቤት ገብተን እንግዲህ የተፈጠረውን ነገር ያያችሁት ነው። መቅደስ እንግዲህ ከተባለው በላይ በጣም ኃይለኛ ነች። ነገሮችን ለመደበቅ እያደረገች ያለችው ጥረት ከጀርባዋ ብዙ ብዙ ሴራ እንዳለ እኔ እየታወቀኝ ነው ያለው። ስለ እህቷም ሳውራት ገና ስገባም የነበረችበት emotion ትክክል አልነበረም። ለኛ የነበረ ነገር ካሜራ ስታይ መርበትበት ጀመረች። ከዛ በኋላ ደግሞ ብዙ ሚስጥሮችን ለመደባበቅ ጥረት እያደረገች ነበረ። ለእናቷ ትነግራት የነበረውን ነገር ከኛ ጋር ልክ ቁጭ ስትል ግን ያን ነገር totally መሸምጠጥ ጀምራ ነበረ። ያ ነገር እንግዲህ እኔ በውስጥ እየተሰማኝ ያለው ከጀርባዋ ሌላ ነገር እንዳለ ነው። እኔ ደግሞ ያው ይሄ ነገር ሌላ ነገር እንዳለው በቃ እንዲህ እየተሰማኝ ነው። መጀመሪያ just ከሆነ ይሁን ካልሆነ አይሁንም ምናምን በሚል check እናደርግ ነበረ ብለን የመጣ ነው። ግን አሁን ከመቅደስ ጋር ከነበረን ቆይታ በኋላ የእናትየውንም ስሜት ሳይ እናትየው ልቧ በጣም ተነክቷል። እንግዲህ አስቡት፣ አንድ ልጅ ለ3 ወር ያህል እንግዲህ ምንም ድምጿን ሳትሰሙ ጠፍታ ያን ያህል ጊዜ ስትቆይ እህት ምንም አይመስላትም፣ እናት ግን በጣም ተጨንቋልና የእናትየው ጭንቀት እንግዲህ ይሄን ነገር ጉዳዩን እንዳለቀው እያደረገኝ ያለው ጉዳዩን በደንብ እንድከታተል አድርጎኛል። እንግዲህ መቅደስም ደግሞ የነበራት emotion ከእንደገና መርበትበቷ በመጨረሻም ደረጃ ትክክል ነች፣ ቤቷ ነች፣ አስወጥታናለች፣ ከቤቷ እንድትወጣ አድርገናለች፣ አስወጥታናለች ከቤቷ። እና ይሄ ነገር ደግሞ ሆን ብላ እየደበቀች ያለችው መረጃ እንዳለ እኔ እንደዚሁ እየተሰማኝ ነው ያለው። እስኪ እናንተስ ምን ይሰማችኋል? የሚሰማችሁን አስተያየታችሁን comment ላይ አስፍሩልኝ። ይሄን ነገርስ በምን መልኩ ነው አጣርተን በምን መልኩ ሳምሪ ማግኘት እንችላለን የሚለው ነገር የሚሰማችሁን ነገር comment ላይ በነፃነት free ሆናችሁ አስቀምጡልኝ። እኔም ደግሞ ይሄን ጉዳይ እስከ መጨረሻው ድረስ የምገፋበት ይሆናል። አሁን ከአሁን ሰዓት ጀምሮ team ኤም የተወሰኑ ሰዎችም መቅደስን እንዲከታተሏት አደርጋለሁ። እንግዲህ የምንሰማውም የምናየውም አዲስ ነገር ካለ መልሰን ወደ እናንተ የምናሳውቃችሁ ይሆናል። እስካሁን ድረስ ፕሮግራሜን ስትከታተሉ ስለቆያችሁ ከልብ አድርጌ አመሰግናለሁ። እንግዲህ ይህንን ቪዲዮ እንግዲህ ለብዙ ሰዎች መማሪያ እንዲሆን፣ ብዙ ሰዎችን ያስተምራል ይሄ ታሪክን ብዬ ስለማስብ ቪዲዮውን በደንብ share አድርጉት። ብዙ ቤተሰቦችም ደግሞ እንዲቀላቀሉን፣ እንዲደግፉን፣ እኛ እንዲያበረታቱን አድርጉልን። የተሰማችሁን አስተያየት መጻፋችሁን እንዳትረሱ። በማንኛውም ሰዓት ላይ በማንኛውም ሁኔታ ላይ ሆናችሁ የሚሰማችሁን አስተያየት comment ላይ ማስፈራችሁን እንዳትረሱ። ፕሮግራሜን እስካሁን ድረስ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ሰናይ ጊዜ ይሁንላችሁ። ቻው።